ሰላም ሰላም፣ ይህ M Knowledge Tube ነው። ለዚህ ቻናል አዲስ ከሆናችሁ መረጃ በትኩሱ እንዲደርሳችሁ ቻናላችንን like፣ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ።
ዛሬ ይዤላችሁ የመጣሁት ስለ አማርኛ አጻጻፍ ይሆናል። አማርኛን በኮምፒውተራችን እንዴት አድርገን በቀላሉ መጻፍ እንችላለን የሚለውን ነው። በነገራችን ላይ ኮምፒውተር ላይ የኮምፒውተር keyboard ለ Amharic የተመቸ አይደለም። ለምሳሌ አንድ ኮምፒውተሮች እንደዚህ ባሳያችሁ አያችሁ አብዛኛው key ዎቹ በእንግሊዝኛና ሌሎች characteristic ኦች ናቸው ያሉት። ስለዚህ ምን ያስፈልጋል ማለት ነው? ራሱን የቻለ application ያስፈልጋል። PowerGeez የሚል። PowerGeez በጣም ብዙ አይነት አለ። PowerGeez 2009፣ PowerGeez 2010 እያለ ብዙ ነው ያሉት። እኔ install ማድረግ አለባችሁ። እኔ already install ስላደረኩኝ እስቲ ላሳያችሁ። በመጀመሪያ የምትሰሩበትን Word ትከፍታላችሁ። እኔ አንድ ያዘጋጀሁላችሁ ነገር አለ፣ እሱን ከፍቻለሁ። ከዛ እዚች ጋር ትመጡና ከ task bar ላይ ይሄኛው almost እንግሊዘኛ ነው። ከዛ በኋላ background ኡ ሰማያዊ ሆኖ ጽሁፉ በቢጫ ሲሆን ይሄ ምን ይባላል? Phonetics ይባላል። ከዛ በኋላ እንደገና አሁንም ሁለቴ ትነካላችሁ። ሁለቴ አሁንም background ኡ ደግሞ ቢጫ ሆኖ ጽሁፉ ሰማያዊ ሲሆን ይሄ phonetics ግዕዝ ተብሎ Unicode ይባላል። ሰው ለምሳሌ በነገራችን ላይ አማርኛ ለመጻፍ በጣም ቀላል ነው። አሁን አናባቢዎችን ማወቅ ነው መሰረት። አሁን H ማለት ሀ ማለት single ናቸው እነዚህ ለ መ ረ የምንላቸው single ኦቹ ምንም አይነት characteristics አንጨምርባቸውም። ሁ ሲሆን H እና U፣ H I፣ H A፣ H Y፣ H E፣ ሆ እነዚህ አናባቢ ይባላሉ። ስለዚህ መጀመሪያ አናባቢዎችን በደንብ ማወቅ አለባችሁ። ሁ U ማን ነው? U I A Y E O እነዚህ constant ናቸው። አሁን on keyboard on screen keyboard ላድርግላችሁ። On screen እንዲገባችሁ on screen ላድርግላችሁ እና on screen keyboard ሲያመጣውላችሁ ቺን እስቲ በዚች ላሳያችሁ። እኔ የምነካው key ስለማይታያቸው በዚህ እንዲገባቸው አድርጌ ላሳያችሁ። ስለዚህ እዚች ጋር click ታደርግና ለምሳሌ አሁን ሀን ለመጻፍ ምን ብቻ ይላል? ያው H ስነካ ሀ ይላል እዚህ ጋር። ከዛ አሁን እዚህኛው rows እንመጣለን። አያችሁ H U ሳረግ ሁን ለመጻፍ ያው H እና U, you see that ሂ H እና I፣ ያው ሃ H እና A በጣም ቀላል ነው። ሄ H እና Y፣ Y ያለበት ሁሉ ቁልፎቹ ያሉባቸው ናቸው። አ ያለበት ይሄኛውን እቺ ሊ ቢ ሪ whatever እነዚህ E E ያለባቸው ነገሮች። ህ ለምሳሌ ሁል ጊዜ H እና E ነው ያቸው። ሆ H እና O እነዚህ ማለት ቁልፉ ይሄ ያለበት ሁሉ የመጨረሻ ነው። ሶ ቦ ሮ እነዚህ የምንጽፍባቸው ናቸው። ይሄን እናንተ ተለማመዱ። ለምሳሌ L እና L ን ብቻ ሉ L እና U እዚህ ጋር ያስገባችሁ እየቀየራችሁ መለማመድ ነው። መጀመሪያ በእስክሪብቶ draw አድርጉት። ይሄን በእስክሪብቶ ከሳላችሁ በእስክሪብቶ ከጻፋችሁ በኋላ እዚህ ውስጥ ማስገባት ነው ሁሉንም key ዎች። ነገር ግን አንዳንዶች combination key የሚፈልጉ አሉ። Others key ዎች የሚፈልጉ አሉ። ለምሳሌ shift plus ሲባል shift ንና ሲደመር key ነክተ ማለት ነው። Shift ንና የሆነች key ን ስንነካ plus in sense others key የምንነካ ለምሳሌ T shift እና T ስንሰራ ምን ይመጣል? ለምሳሌ shift plus T ሲሆን ጠ ይመጣል። Shift እና T ን ሳያቸው ጠ። ዝም ብዬ T ን ብቻ የምነካ ማን ነው የሚጽፈው? ተን ነው የሚጽፈው። እሺ ሰው ምን እናደርጋለን? አሁን shift እና H ን ጽፍ ሀመር ውሃ ይጽፍልኛል። እንደዚህ በ normal ካልመጣለን ምንፈልገው ለምሳሌ ሳቱን ሰ ፈልጌ ከሆነ ይሄኛውን ሰ ስነካ ሰን ይመጣል። ላይ ታጠፉና shift ን ነክታችሁ ማንን ትነካላችሁ? S እንዲህ እያደረጋችሁ አሁን ይሄ ደግሞ normal ስነካ ማን ነው? ነ ነው። ሰው የፈለኩት ኘ ነው። አሁን ኘ ይሄው by the way ተመሳሳይ ናቸው ከእንግሊዘኛ። አሁን ለምሳሌ hello እንደዚህ ብል hello E hi H A እንደዚህ እንደዚህ አይነት ነገር ስንጽፍ በእንግሊዘኛ በአማርኛ የምንጽፋቸው ነገሮች ተመሳሳይ ናቸው። ሌላኛው caps ጋር ከ caps key ጋር የምንሰራቸው caps lock ን አብርተን የምንሰራቸው key ዎች አሉ። For example ለምሳሌ ሸን ለመጻፍ ዝም ብዬ ብጽፍ ሰ ነው ይኸው። Shift ን እየጽፍ ደግሞ ሰዓቱ ነው የሚለው። ስለዚህ አሁን የፈለኩት ሸ ነው። Caps ን አብርቼ ይኸው ስነካ ሸ ይመጣል። እንደዚህ አሁን ጸንም ለመጻፍ ለምሳሌ ጸን እንደዚህ አድርጌ ብጽፍ ይሄኛው ጸን እኔ የፈለኩት ይሄኛውን ጸን ይሄን ወይም ደግሞ አጥፍቼ ይሄን አጥፍቼ ይሄን ስነካ ጠ ነው። ሰው የፈለኩት ያችኛዋን ጸ ከሆነ ይሄን አብርቼ ይሄን shift plus key caps plus T ሳረግ ያው ጸን ይመጣል። እነዚህ እናንተ እያደረጋችሁ ተለማመዱ። ሌላኛው በጣም ብዙዎቹ የሚከብዳቸው symbol ላይ ገብተው የሚያገኙ ሯ፣ ሟ፣ ሷ የምንላቸው ጽሁፎች ናቸው። እነሱም በጣም ይሄን key ይፈልጋሉ። ከዛ ለምሳሌ ሯን ለመጻፍ መጀመሪያ ረን ጽፋለሁ key ውን ከዛ እና ለምሳሌ ሯን ለመጻፍ must be constant ናቸው W እና A ማለት ነው። አሁን ተጻፋላችሁ ሟ ለምሳሌ መጀመሪያ M ን ትነካላችሁ። ከዛ ማንን አልኩኝ caps አብርታችሁ ይህንና ይህን ስታ then እንደገና ለምሳሌ ሷ look S ከዛ በኋላ ሷ እንደዚህ። ስለዚህ እነዚህ ማድረግ ትችላላችሁ። ለዛሬው ይሄን ይመስላል። ሌላ ለምሳሌ ስትጽፉ የከበዳችሁ ነገር ካለ inbox አድርጉልን። በነበረን ጊዜ ትንሽ ስለ በተወሰነ መልኩ እንደተረዳችሁ ተስፋ አደርጋለሁ። ግን ሙሉ መጽሐፍ እንድጽፍላችሁ ከፈለጋችሁ መጠየቅ ትችላላችሁ፣ ወይም ለብቻ አዘጋጅቼ ጥያቄ ካላችሁ ከሀ እስከ ፐ ከዛ ሌሎች አናባቢዎችን አዘጋጅቼ በእንደዚህ መልኩ እንድሰጣችሁም ከፈለጋችሁ inbox አድርጉልኝ። Thank you.